ሰላም ሰላም፣ የምወዳችሁ የማከብራችሁ ውድ ሀገሬ ልጆች፣ በመላው ዓለም ዳርቻ የምትገኙ እህትና ወንድሞቼ፣ በሀገር ውስጥም በሀገር ውጭም ያላችሁ እናት፣ አባት፣ እህት፣ ወንድሞቼ እንኳን ለአዲሱ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ። ለ2018 በዓል እንኳን በሰላም አደረሰን አደረሳችሁ። በዓሉ ዓመቱ የሰላም፣ የጤና፣ የፍቅር፣ የስኬት፣ የአንድነት፣ የመተባበር፣ የመተጋገዝ፣ የመተዛዘን ያድርግልን። በዓሉ ያማረ ደስ የሚል በዓል ይሁንልን እላችኋለሁ የኔ ውዶች፣ በሀገር ውጭም በሀገር ውስጥም ያላችሁ ማለት ነው። መልካም እንግዲህ አዲስ ዓመት፣ መልካም 2018። እንግዲህ አዲሱ ዓመት 2018 ያዘነ የሚደሰትበት፣ የከፋው የሚደሰትበት፣ ያጣ የሚያገኝበት፣ የተቀማ የሚሰጥበት በቃ የካሳ ዘመን ይሆንልን። መልካም ምኞታችንን ሁላችንም እንገልጻለን ማለት ነው። እግዚአብሔር ይመስገን። እንግዲህ እግዚአብሔር መልካም ነው። ሁልጊዜም ነገ የተሻለ ነገር ታሰብን፣ አጋጣሚዎችን፣ እድሎችን፣ መልካም ነገሮችን ከተጠቀምን ካሰብን የሰው ልጅ የዘራውን ያጭዳል ማለት ነው። ስለዚህ እግዚአብሔር ይመስገን መልካም መልካም ነገሮችን መዝራታችን መልካም ነገሮችን እንድናጭድ አድርጎናል ማለት ነው። እና ውዶችዬ በያላችሁበት መልካም በዓል እያልኩኝ ማለት ነው። የቃል የዩቱብ ቤተሰቦቿ እንዳላችሁ ሁላችሁም በጣም የምወዳችሁ የማከብራችሁ በጠቅላላ በመላው ዓለም የምትገኙ በጣም ማለት ነው ሁላችሁም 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 ማለት ነው፣ ሁላችሁም ሁላችሁም ይሄን ቪዲዮ እያያችሁ ይሄን ቪዲዮ እያዳመጣችሁ ጆሮ፣ ዓይን፣ ልብ ያላችሁ ሰዎች በደንብ አድርጋችሁ በቃ ምንም ነገር ማለት ሰው የሚለቀው ሁሉ ነገር ምናልባት እናንተ የምትፈልጉት ወይም እናንተ የምትደሰቱበት ወይም ደግሞ ብቻ ያው ይለያያል ሰው እንደየእንትኑ ነው። እና ምናልባት የእናንተን እንትንነት ባልነካው እንኳን ለእኔ ስለሚሆነኝ ለእኔ ስለሚጠቅመኝ በቃ ይሄን ቪዲዮ የምታዩ ሰዎች በጠቅላላ በቃ subscribe፣ like ሳታደርጉ በፍጹም እንዳታልፉ ማለት ነው። እሺ እንዳታልፉ ሁላችሁም ሁላችሁም በሀገር ውጭም በሀገር ውስጥም ያላችሁ ማለት ነው። ሁላችሁም subscribe እያደረጋችሁ like እያደረጋችሁ እንድታበረታቱኝ እናት፣ አባት፣ እህት፣ ወንድም፣ ጓደኛ እንድትሆኑኝ እፈልጋለሁ ማለት ነው። እሺ እግዚአብሔር ይመስገን በ2017ም ብዙ መልካም ነገሮች ተደርጎልኛል። በጣም ዘርዝሬ የማልጨርሰው ማለት ነው። ስለዚህ ከ2017 ደግሞ ወደ 2018 የበለጠ የበለጠ እጥፍ ማለት እችላለሁ ማለት ነው። እና ውዶችዬ እግዚአብሔር ይመስገን በጣም ብዙ እህት ወንድም፣ እናት አባቶችንም ስላገኘው ስለሰጠኝ እግዚአብሔርን አመሰግነዋለሁ። እናንተንም እወዳችኋለሁ ማለት ነው። የኔ ውዶች ጉንፋን ይዞኛል፣ በጣም ይቅርታ እና እንደዛ ነው ማለት ነው። እንደዛ 10 ጊዜ እምል ማለት ነው። እና የባህል ድባቡ ዝም ብሎ ጉንፋን ምናምን ያስይዛል። የሚቀማመሰው ነገር በቃ ዝም ብሎ በቃ ምንም እንትን ቢሆንም የሆነ ጉንፋን ይይዛችኋል፣ እንደ ጉንፋን ነገር ምናምን። እና እግዚአብሔር ይመስገን እንግዲህ ተመልከቱ፣ ከ2 ዓመት ከ3 ዓመት እንግዲህ ከስደት ከለቅሶ ከስቃይ በኋላ ዘንድሮ እንግዲህ ለሀገሬ አብቅቶኝ በሀገሬ ገብቼ ደስተኛ ሆኜ እንዳከብር ሆኛለሁ ማለት ነው። እና እህትና ወንድሞቼ ማለት ነው እኔ ምንም ነገር አላንዛዛባችሁም አላበዛባችሁም ማለት ነው። እሺ እና የኢትዮጵያ ሕዝብ ኢትዮጵያውያኖች በጠቅላላ በመላው ዓለም የምትገኙ እኔን እንድታበረታቱኝ እፈልጋለሁ። Subscribe፣ like እያደረጋችሁ እንዲሁም መልካም ሀሳባችሁን በቃ ማለት የምትፈልጉትን ነገር በ comment እንድትሉኝ እፈልጋለሁ። የሰው ልጅ ሁሉም በቃ ሁሉም comment ያበረታታል። ስለዚህ comment ም እያደረጋችሁልኝ ማለት ነው። እሺ እህትና ወንድሞቼ በጠቅላላ የምወዳችሁና የማከብራችሁ ማለት ነው፣ በጠቅላላ ማለት ነው። እና እወዳችኋለሁኝ በጣም በጣም ማለት ነው። ምን ልል ነው የፈለግኩት ማለት ነው፣ በ2018 የሚገርማችሁ ቢኖር ጥሩ ነው። እናት ቢኖር፣ አባት ቢኖር፣ እህት ቢኖር፣ ወንድም፣ አክስት፣ አጎት ቢኖር እጅግ መልካም፣ እጅግ በቃ ምን ልበላችሁ፣ በቃ ለሰው ልጅ ሰው ነው ታውቁታላችሁ። እዚህም ደረጃ የደረስኩት በሰው ነው። ከዚህም በኋላ በሰው ነው ሰው የሚኖረው። እና ያው አባባል ነው እንጂ እንግዳ ምንም መወለድ ቋንቋ ነው። ግን ምንድን ነው፣ ቤተሰብ ስትሆኑ በአንድ ትውላላችሁ፣ በአንድ ባህል ምንም ሲሆን ነው። ግን አሁን ከጎናችሁ ያለ ሰው ግን ምናልባት ያው ከተለያየ ቦታ ሆነን ነው የምንበረታታ፣ እህትማማች፣ ወንድማማች፣ ጓደኛሞች የምንሆንና እግዚአብሔር ይመስገን ከፍቶኝ ምናምን አይደለም፣ ግን ቢኖር ደስ ይላል እና ግን ከሌለም ደግሞ እግዚአብሔር ይመስገን መቼም የማይለይ፣ በሁኔታዎች የማይቀያየር፣ የማይታመም፣ የማይሞት፣ የማይከዳ፣ በቃ ለዘላለም የሚኖር አምላክ፣ አባት፣ በቃ ቤተሰብ፣ ሁሉ ነገር የሆነ እግዚአብሔር ስላለ ደግሞ ሳስበው በጣም እጅግ ደስ ይለኛል ማለት ነው። ደስ ይለኛል። ምንም ባይኖረኝ እግዚአብሔር ስላለኝ ደስ ይለኛል። በእርግጥ እናት፣ አባት፣ እህት፣ ወንድም ሲኖር በጣም ደስ ይላል። ከምንም በላይ ማለት ነው። ከምንም በላይ፣ ከምንም በላይ። በፊት በፊት እንደውም በፊት ሳልበስል ገና ልጅ ልጅ እያለሁኝ በጣም አለቅስ ነበር። በጣም ማለት ነው። ስሜቱ በጣም ነው የሚጎዳችሁ። ግን እየበሰላችሁ እየበሰላችሁ ስትመጡ፣ እየበሰላችሁ ስትመጡ በቃ እንትን ትሉታላችሁ። ምንም በቃ ይገባችኋል። ህይወት ትገባችኋለች፣ ታስተምራችኋለች ብዙ ነገርን። በቃ ለካ እናት፣ አባት፣ እህት፣ ወንድም ምናምን በቃ ምንም ባይኖር ለካ ማንም ሰው እህት፣ ወንድም፣ ጓደኛ ሆኖ መኖር ይቻላል። በቃ እግዚአብሔር ብቻ አይለይ እንጂ በቃ ትላላችሁ። ሌላ ብታጡ ምንም እንደማትሆኑ ሲገባችሁ ከዛ በኋላ በህይወታችሁ ሁሌም ደስተኛ ሆናችሁ ትኖራ። እንደውም ባህል ጊዜ አንዳንዴ ከቤተሰብ ጋር አንዳንዴ ስትገናኙ፣ አንዳንዴ ሳትገናኙ የሆነ ስሜቱ አንድ አይደለም። ግን ሁሌም ግን አንድ አይነት ደግሞ በቃ የምትጠብቁት ሰው ሳይኖር ሲቀር በቃ ሁሌም በቃ ከእግዚአብሔር ጋር መሆናችሁን ስታስቡት በጣም እግዚአብሔርን 100% ምን እንደምላችሁ አላውቅም። በጣም እጅግ ነው የሚያስደስተው እና በጣም እወዳችኋለሁ ማለት ነው ውዶችዬ። እሺ፣ እና ደግሞ በተጨማሪ ከሰው ጋር ምን ያስፈልጋል? ገንዘብ ያስፈልጋል። ገንዘብ ካላችሁ ደግሞ በቃ ትኖራላችሁ፣ ትኖራላችሁ፣ በደንብ ነው የምትኖሩ። ገንዘብ ከሌለ ግን በጣም ከባድ ነው። ሞት በቃ ሞት ነው። ከምድር በታች መሆን ይሻላል። ከምድር በታች መሆን ይሻላል እምላችሁ። ቤተሰብም ሳይኖራችሁ፣ ቤተሰብ የሌለው ሰው፣ ገንዘብ የሌለው ሰው፣ ሁለቱም የሌለው ሰው እንደው ብዙ ከምድር በታች ቢሆን ይሻለዋል ማለት ነው። እና አሁን ምን ልላችሁ እፈልጋለሁ ማለት ነው። እኔ አሁን ቤተሰብ የለኝም፣ ቤተሰብ የለኝም። ይሄንን ቪዲዮ ግን share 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 እያደረጋችሁ በጣም በትልልቅ ዩቱበሮች ላይ በቃ እኔ ማስታወቂያም እንድሰራ እፈልጋለሁ። ሰዎች እኔ በገንዘብ መታገዝ አልፈልግም። በምፈልግ በሀሳብ በቃ ብዙ እናቶች፣ ብዙ አባቶች፣ ብዙ እህቶች፣ ብዙ ወንድሞች፣ ብዙ ጓደኛሞች ማፍራት እፈልጋለሁ። በጣም ሙሉ ጤነኛ ነኝ። ህልም አለኝ፣ ራዕይ አለኝ። የራሴ በቃ መስራት የምፈልገው፣ በቃ መጓዝ የምፈልግበት የራሴ መንገድ አለኝ። በቃ እኔ የምፈልገው ግን የሚያግዘኝ፣ በሀሳብ በቃ የሚደግፍ፣ በቃ በስራችሁ appreciate የሚያደርጋችሁ፣ አብሮ የሚሰራ፣ አብሮ በቃ እንትን የሚላችሁ ሰው ነው እና እንደዚህ እንድታረጉኝ እፈልጋችኋለሁ። ለሁሉም ደግሞ ሰው share እያደረጋችሁ፣ የእውነት አንድ ሰው ለአንድ ሰው share ቢያደርግ ይሄን ቪዲዮ 10ም 30ም 20ም 50ም ሰው አይቶት ያ ሰው አንዳንድ ጊዜ share አረገ ማለት አስባችሁታል? በቃ በጣም በጣም ማለት ነው። እኔ አንድን እወዳታለሁ። ለምን እንደሆነ አላውቅም። አንድና ዜሮን በጣም ነው የምወዳቸው እና ውዶችዬ እላችኋለሁ ማለት ነው። ስለዚህ እኔ በጣም በቃ እግዚአብሔር ይመስገን ሰው ሰጥቶኛል። ሰው በሄድኩበት ሁሉ እህት በሄድኩበት፣ ወንድም በሄድኩበት፣ ጓደኛ እግዚአብሔር አያሳጣኝም። ሁሉ ቤተሰቤ ነው ለእኔ ማለት ነው። መወለድ ቋንቋ ነው። በመወለድ አላምንም። በመወለድ አላምንም። ከአንድ ሆድ ስለወጣ እንደዚህ እህት ወንድም ምናምን፣ እህት ወንድም ያልተወለደ ደግሞ እህት ወንድም እንደሌለው አድርጌ አላምንም ማለት ነው። እና እግዚአብሔር ይመስገን ለዚህ ደረጃ የሚያበቁኝ በጣም ብዙም ቢሆኑ ግን ዋና ዋና ደግሞ ዋጋ ከፍሎ ያሳደጉኝ፣ በጣም የምወዳቸው፣ እስከ ሕይወቴ ፍጻሜ ድረስ በጣም በአመለካከት፣ በስነ ምግባር፣ በደግነታቸው፣ በመልካምነታቸው፣ ከሰው ጋር ከሀገር ጋር እንዴት በቃ በአስተሳሰብ በተለያየ ነገር አንጸው ያሳደጉኝ በጣም የምወዳቸው የማከብራቸው እንግዲህ አዲስ አበባ ነው ያሉት ሁለቶችም። ወደፊት ደግሞ እነሱንም እንዲሁ ለዓለም ማሳወቅ እፈልጋለሁ። ምክንያቱም እኔም ብቻ ሳይሆን በጣም ብዙ ሰዎችን የረዱ፣ ብዙ ሰዎችን ያሳደጉ፣ በጣም ብዙ ሰዎችን ከሞት ያዳኑ፣ በጣም ብዙ ሰዎችን ተስፋ ተመቁረጥ ያወጡ በጣም እህቶቼ እናቶቼ ናቸው ማለት ነው እና በዚሁ አጋጣሚ ማለት ነው። እና ግን ይሄን ቪዲዮ የምላችሁ ይሄን ቪዲዮ በእግዚአብሔር ስም ለሁሉም ሰው አንዳንድ ጊዜ share በማድረግ በቃ ይሄን ቪዲዮ viral አስወጥታችሁ ሁሉም ሰው እንዲደግፈኝ subscribe እና like እያደረጋችሁኝ በ2018 በቃ በ2018 ያሰብኩትን ነገር ለማሳካት እኔም እግዚአብሔር እንዲረዳኝ እናንተም በእርዳታችሁ በጸሎታችሁ እንድታግዙኝ እፈልጋለሁኝ። እሺ ውዶችዬ፣ ወጣት ነኝ፣ በጣም ጤነኛ ነኝ። ሰርቼ ማደግ መለወጥ የምችል ብርቱና ጠንካራ እህታችሁ ነኝ። ስለዚህ ሁላችሁም አበረታቱኝ፣ ሁላችሁም subscribe አድርጉኝ። ማርያምን serious የምሬን ነው የምላችሁ። YouTube ተከፈትኩ። YouTube ከጀመርኩ ብዙ ቀን ሆኖኛል፣ ብዙ ጊዜ ሆኖኛል። ነገር ግን እኔ አይምሮዬ በማይፈልገውና በማይፈቅደው ሚዲያ መስራት ስለማልፈልግ፣ ሚዲያ ደግሞ የሚፈልገው አስቂኝ ነገር፣ የሆነ በቃ ክፋት ነገር፣ የሆነ በቃ ጥሩ ያልሆነ ነገርን ምናምን ውሸት ነገርንም ነው። እኔ ደግሞ በእንደዚህ አይነት ነገር ላይ የተመሰረተ ነገር መስራት አልፈልግም። ሀቄን ይዤ እስከ መጨረሻው ድረስ መዝለቅ በራሴ ነገር ነው መምጣትም የምፈልገው። የሰውን ነገር መኮረጅ አልፈልግም። በራሴ ነው የምመጣው መምጣትም የምፈልገው እና ያ ስለሆነ ቪዲዮ viral እየወጣልኝ እንዲሁም ደግሞ እይታ እያገኘልኝ አይደለም። ስለዚህ ሁላችሁም viral እንዲወጣልኝ፣ ቪዲዮ እንዲታይልኝ፣ ብዙ ሰዎች ከጎኔ እንዲሆኑም እፈልጋለሁኝ ማለት ነው። የኔ ህይወት በጣም ለብዙ ሰው ያስተምራል። ስለዚህ ብዙ የሚያስተምርም የህይወት ታሪክ ስላለኝ ከዛም የህይወት ታሪክ በጣም በጉጉት እንደምጠብቁት መጀመሪያ YouTube ስከፍት በመጀመሪያው ላይ በእታች ወርዳችሁ ማየት ትችላላችሁ። ህይወቴን አንዳንድ ነገሮችን እዛ ጋር እንትን ብያለሁ ማለት ነው። ስለዚህ በቀጣይ ብዙ ነገሮች ቃልዬ ማናት፣ ቃልዬ እስካሁን ድረስ የሚለውን እያንዳንዱ ነገር በራሴ ቻናል የምመጣላችሁ ይሆናል ማለት ነው። እግዚአብሔር ይመስገን በቃ ስለ ሁሉም ነገር ሁሉንም እናወራዋለን። ሁሉንም ያው አለ አይደለም በእንትን አያልቅም እና እኔ የምላችሁ ፈልጌ ነው በ2018 እኔ ማለት ነው ቤተሰብም አይኖረኝ ምንም አይኖረኝ እናንተ ስላላችሁኝ እግዚአብሔር ይመስገን። መወደድ ቋንቋ ነው፣ መቼም አይከፋኝም ማለት ነው። እና ግን እኔ መቼም ታውቁታላችሁ በዚህን ዘመን ማለት ነው፣ በዚህን ዘመን በቃ ቤተሰብ አይኖራችሁ፣ ገንዘብ ግን ይኖራችሁ። ገንዘብ የሌለው ሰው ነው በቃ ከባድ ማለት ነው። ስለዚህ እኔ ገንዘብ እንዲኖረኝ እፈልጋለሁ። በቃ ገንዘብ ካለኝ፣ በቃ ገንዘብ ካለኝ ነው። ገንዘብ ካለኝ ሰው ይወደኛል ሳይሆን በእርግጥ አዎ ሰውም ይወዳል። አሁን ገንዘብ ስላለኝ አይደለም ሰው እየወደደኝ ያለ። በቃ ስነ ምግባሬ በጣም በቃ ያለሁበት ነገር ምናምን ሁሉ ነገር እኔ ሰዎች እንዲወዱኝ፣ እንዲያዝኑልኝ፣ መልካም እንዲሆኑልኝ እሆናለሁ ማለት ነው። ስለዚህ ገንዘብ ሲኖረኝ ግን ለእኔ በጣም ብዙ ነገር እንትን ማለት እችላለሁ ማለት ነው። ስለዚህ እኔ አሁን በእናትነትም በአባትነትም በአክስት በእህት በምንም በምንም በሉት በዛ ፋንታ እጥፍ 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 የሆነ በጣም በቃ በጣም በቃ ምርጥ የሆነች ያችን ያስብ እሷን ያለመቻትን የሳለቻትን ቃልዬ ሆኜ በጣም በገንዘብም እንደዛው በቃ በጣም ባለሀብት በጣም መሆን እፈልጋለሁኝ። ስለዚህ ሁላችሁም ውዶችዬ ይህን ቪዲዮ share እያደረጋችሁ ለሁሉም ሰው አድርሱልኝ። ሁሉም subscribe ያድርገኝ፣ ሁሉም like፣ ሁሉም comment ያድርግልኝ። ማስታወቂያ ማሰራት የምትፈልጉ የሆነ በቃ ስራ ይሄን ስራ በቃ የሆነ በቃ እኔን የሚያበረታታ ነገር በቃ እኔ ደቂቃዬን micro ሰከንዴን ራሱ ዝም ብዬ ማባከን አልፈልግም። እድሜን፣ ወጣትነቴን፣ ሰዓቴን በስራ በተግባር በሚያስተምረኝ በቃ እኔ ልሆን በምችልበት ነገር ነው ማሳለፍ፣ ሊጠቅመኝ በሚችልበት ነገር ነው ማሳለፍ የምፈልገው። ስለዚህ ውዶችዬ እሺ፣ በሀገር ውጭም በሀገር ውስጥም ያላችሁት ወንድሞች እናት አባቶች ሁላችሁም ሳታልፎ subscribe እያደረጋችሁ፣ like እያደረጋችሁ፣ ለምትወዷቸውም በቃ ለማታውቋቸው ሁሉ share እያደረጋችሁ ቪዲዮዬን እንዲታይ አድርጉልኝ። በ2018 እንዳይከፋኝ ብያችኋለሁ። በ2018 እንዳይከፋኝ ቪዲዮዬን share እያደረጋችሁ አሰብኩበት ደረጃ መድረስ እፈልጋለሁ። ጠንክሬ መስራትን እፈልጋለሁ። አሰብኩበት ደረጃ መድረስ እፈልጋለሁ። ውዶችዬ ቤተሰብ የለኝም ብያችኋለሁ። ገንዘብ ደግሞ ማጣት አልፈልግም በህይወቴ ማለት ነው። አስፋርሳል ገንዘብ አታችሁ ቤተሰብ አታችሁ ያላችሁበትን ህይወት አስቡት። እኔ በጣም ብዙ ነገር መስራት የምፈልግ እህታችሁ ነኝ። ነገር ግን በገንዘብ እጥረት ህይወቴን ማጨለም አልፈልግም። ስለዚህ ጠንክሬ የሰው ልጅ ብዙ ነገሩን በጣም energy ውን ሁሉ አውጥቶ መጠቀም ይፈልግ። በእርግጥ ገንዘብ ስላለ አይደለም። ነገር ግን ያን አውጥቶ ሲጠቀም በቃ አብሮ ተጭመርምሮ የሚመጣ ነገር ነው። ስለዚህ እግዚአብሔር ይመስገን ራሴን ተረድቻለሁ፣ ራሴን አውቄያለሁ፣ ራሴን አግኝቻለሁ። እያንዳንዱ ያለኝን የተሰጠኝን መሆን የምፈልገውን ነገር እያንዳንዱ ነገር ማወቅ ችያለሁ። ስለዚህ በቃ እኔ ጠንክሬ መስራት ነው የሚጠበቅብኝ። ስለዚህ እኔ ጠንክሬ መስራት ሲጠበቅብኝ ደግሞ እናንተ ማገዝ ይጠበቅባችኋል ማለት ነው። በጣም እወዳችኋለሁ። እንደናንተ አይነት family፣ ቤተሰብ፣ ጓደኛ፣ እህት፣ ወንድም፣ እናት፣ አባት ስላለኝም በጣም እግዚአብሔር እየተመሰገነ ይሁን። እወዳችኋለሁ። 2018 እንግዲህ ለሁላችንም ኢትዮጵያውያን በየትኛውም ዓለም ላለን ሰላምን፣ ጤናን፣ ፍቅርን፣ አንድነትን፣ ስኬትን እመኝላችኋለሁ። ለሁላችንም ይሆንልን። በጣም እወዳችኋለሁ ውዶች። ይዋ እንግዲህ እንደነገርኳችሁ በመግቢያ ይሄን ቪዲዮ አንድ ሰው ለአንድ ሰው ብያችኋለሁ። በ2018 ያሰባችሁት መልካም ነገር ሁሉ ይሳካላችሁ። በእውነት ያሰባችሁት ሁሉ ደግ ነገር በህይወታችሁ ይፈጸምላችሁ እላችኋለሁኝ። በቃ በጣም እወዳችኋለሁ። ስለነበረን ጊዜ በጣም thank you። ብዙ ሰዓት ወሰድኩባችሁ ማለት ነው። ሁላችሁም ይሄን ቪዲዮ እንዳታሳልፉት እሺ። እና ስለማታሳልፉትም የምር ከልብ ነው ማመሰግናችሁ። እሺ፣ ከልብ ማለት ነው። ከልብ አመሰግናችኋለሁ። በዚህ ቪዲዮ የሆነ የጠበኩት በቃ ስንት በቃ ስንት እንትን ማግኘት እንዳለብኝ ራሴ አስቤዋለሁ። ስለዚህ ማለት ነው ውዶችዬ፣ በዚህ ቪዲዮ ደግሞ በጣም ለብዙ ሰው share አድርጋችሁ በጣም እኔም ዩቱብ እንድሰራ በደንብ አድርጌ ደግሞ በምን አይነት ነገር በቃ እናንተ በእንደዚህ ስሪ፣ በእንደዚህ አድርጊ፣ በእንደዚህ በእንደዚህ ያላችሁ ልክ በቃ አይታችኋቸዋል አይደለ? አሁን እዚህ ያለንበት አካባቢ ብዙ የሉም። አንደኛም እዚህ አካባቢ ላይ ልጆችን ስለማላቅ ነው። ሌላ ቦታ አሁን አዲስ አበባ ብንሄድ፣ ወደ ቡታጅራ ብንሄድ በጣም በቃ እየተዋወቁ እየተጋገዙ በአንድ ሆኑ ምናምን ሰርተው ብዙ ያደጉ ልጆች አሉ። ስለዚህ እኔም እንደዚህ አይነት ልጅ መሆን ነው የምፈልገው ማለት ነው። እሺ፣ እኔ ብቻ ማደግ፣ እኔ ብቻ መለወጥ፣ እኔ ብቻ መደሰት ሳይሆን አብረን ሰርተን፣ አብረን ተደስተን፣ አብረን ህልሞቻችንን ማሳካት፣ አብረን በህይወታችን ጥሩና መልካም የሆነ ነገርን መኖር ነው የምፈልገው ማለት ነው እህቶቼ። እና በጣም እወዳችኋለሁ። ስለነበረን ቆይታ በጣም ስላዳመጣችሁን thank you so much። በጣም እወዳችሁ አከብራችኋለሁ። ክበሩልኝ። 2018 እንግዲህ የሰላም፣ የጤና፣ የስኬት አመት ይሆንልን። እወዳችኋለሁ። እግዚአብሔር አምላክ ሀገራችንን ታሪኳን ይቀይርልን። ደግሞ አምናለሁ ማለት ነው። እግዚአብሔር ገና ብዙ ነገር በኢትዮጵያ ላይ እንደሚያደርግም አምናለሁ ማለት ነው። ውዶችዬ በያላችሁበት ሰላም ሁኑልኝ። ቀናችሁ ያማረ ደስ የሚል ዕለተ ቅዳሜ ጳጉሜ፣ ጳጉሜ ያልኩኝ ጳጉሜ በጣም ስለምወዳት ነው ስሟን ጳጉሜ የምላት ማለት ነው። አሁንም ጳጉሜ ያልኩኝና መስከረም 3 ቀን እንግዲህ ዛሬ ማለት ነው። መስከረም 3 እንግዲህ በጣም አያችሁት ቀኑ በጣም ነው የሚሄደው እና መልካም ዕለተ ቅዳሜ መስከረም 3 ማለት ነው። በጣም ወዳችኋለሁ። ስለነበረን ቆይታ thank so much። ሁላችሁም እንደማታልፉኝ በጣም ልባዊ እምነት አለኝ። እወዳችኋለሁ። በያላችሁበት መልካም። አቤት ያለ filter እኮ እናንተ እንዴት ነው እንዲሁ! ይሄ መልኬ አይደለም። እሺ የኔ ውዶች፣ መልኬ ይሄ አይደለም። የምር በአካልና እንደዚህ አንድ አይደለሁም። እና ደግሞ ዩቱብ ላይ እንዴት filter እንደሚደረግ አሳዩኝ። Filter እንዴት እንደሚደረግ ዩቱብ ላይ ያሳዩኝ። Edit ማድረጊያው እምቢ ብሎኝ ነው። ሰው የለኝም ከጎኔ ብያችኋለሁ፣ ብቻዬን ነኝ። ስለዚህ እናንተም ታስፈልጉኛላችሁ ማለት ነው። በደንብ አድርጋችሁ እንግዲህ ቤተሰብ እንድትሆኑ እፈልጋለሁ። እሺ፣ ወንድም፣ እህት፣ እናት፣ አባት፣ ጓደኛ፣ አማካሪ፣ ሁሉም ነገር እፈልጋለሁ። በያላችሁበት ሰላም ሁኑልኝ። ስለምትሆነኝም ስላላችሁኝም አመሰግናችኋለሁ ማለት ነው። Bye።